የተጫዋቾች ዝውውር የሚጧጧፍበት July ወር ከገባ ዛሬ 11ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆችን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ አርብ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ወደ አርሴናል ከምን ደረሰ? አጥቂውን ለማስፈረም ከአርሰናል ጋር የሚፎካከር ክለብም ብቅ ብለዋል። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክተር ዮኬሬሽን ለማስፈረም አሁንም በንግግር ላይ መሆናቸው ተገልጿል። የሰሜን ለንደን ክለብ አርሰናል ትናንት የቪክተር ዮኬሬሽን ዝውውር ሊያቋርጥ መሆኑ ተዘግቦ ነበር። ይሁን እንጂ አርሰናሎች አሁንም ዝውውሩን ለማጠናቀቅ በመስራት ላይ መሆናቸውና ዝውውሩ እንዳልተቋረጠ ተገልጿል። ቪክተር ዮኬሬሽ በበኩሉ ክለቡን መልቀቅ እንደሚፈልግ በግልጽ ለክለቡ ፕሬዚዳንት በማሳወቅ ዛሬ በስፖርቲንግ የመጀመሪያ ልምምድ ላይ አልገኝም ማለቱ ተነግሯል። የዮኬሬሽ ሌላኛ ፈላጊ ክለብ ብቅ ብሏል። አርሰናሎች በዚህ የክረምት የዝውውር መስኮት ቪክተር ዮኬሬሽን ለማስፈረም ቆርጠው ቢነሱም ድርድሩ በዝውውር ሂሳብ አለመስማማት ለጊዜው መቆሙ የተገለጸ ሲሆን ሌላ ክለብ የተጫዋቹ ፈላጊ መሆኑ ተገልጿል። የፖርቹጋሉ ታዋቂ የዜና አውታር ሪከርድ ፖርቹጋል ምሽቱን ይዞት በወጣ መረጃ መሰረት ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ከከሸፈ የቱርኩ ክለብ ፌነርባቼ ተጫዋቹን በውሰትም ቢሆን የማስፈረም ፍላጎት አለው። ቪክተር ዮኬሬሽ ህልሙ ወደ ሆነው አርሰናል የማያመራ ከሆነ በስፖርቲንግ ሊዝበን ከመቆየት ይልቅ በውሰት ወደ አንድ የአውሮፓ ቡድን የመሄድ ፍላጎት እንዳለው መገለጹ የሚታወስ ሲሆን ፌነርባቼ የአጥቂው ፈላጊ ክለብ ሆኖ ብቅ ብሏል። የቱርክ ክለብ በባለፈው ዓመት ተቀናቃኙ ጋላታሳራይ ከናፖሊ አለመግባባት ውስጥ ገብቶ ወደ ቡድናቸው በውሰት ያመጡትን ቪክተር ኦሲሜንን ዝውውር በቪክተር ዮኬሬሽ ማድረግ እንደሚፈልጉ ምንጮች ገልጸዋል። አርሰናል ማዱኬን ለማስፈረም ተስማማ። የማይክል አርቴታ ቡድን የ23 ዓመቱን የኖኒ ማዱኬን ዝውውር ለመፈጸም ከቼልሲ ጋር መስማማቱ ተገልጿል። የማይክል አርቴታ ቡድን አርሰናል ኖኒ ማዱኬን 5 ዓመታት በሚያቆይ ኮንትራት ከቼልሲ ለማስፈረም መስማማቱን ፋብሪዚዮ ሮማኖ ገልጿል። መድፈኞቹ ለተጫዋቹ ያቀረቡት 50 ሚሊዮን ፓውንድ ተጨማሪ 2 ሚሊዮን ፓውንድ በድምሩ 52 ሚሊዮን ፓውንድ የዝውውር ሂሳብ በቼልሲ ተቀባይነት አግኝቷል። የአርሰናል ደጋፊዎች ተጫዋቹ እንዳይፈርም በማህበራዊ ሚዲያ ዘመቻ ጀምረው የነበረ ቢሆንም ተጫዋቹ የአርሰናል ተጫዋች ለመሆን ተስማምተዋል። እንደ ዘ ቴሌግራፍ ከሆነም የመድፈኞቹ ደጋፊዎች ማዱኬ ክለባቸውን መቀላቀል እንደማይፈልግ ማሳያ 2200 ፊርማ አሰባስበው ነበር። ለመሆኑ የአርሰናል ደጋፊዎች በዚህ ልክ ለምን የማዱኬ ጠል ሆኑ? የአርሰናል ደጋፊዎች ዝውውሩን የተቃወሙት ከዚህ በፊት ከተደረጉ ሌሎች ዝውውሮች ጋር በማነጻጸር መሆኑ ተገልጿል። ደጋፊዎች የማዱኬ ዝውውር ከአጥቂ ፊርማ በኋላ ቢነገር ምናልባት አስተሳሰባቸውን ይቀይራል ተብሎ ይታሰብ ነበር። ሌላኛው ደጋፊዎቹን ያስቆጣው ዋነኛ ምክንያት ኖኒ ማዱዌኬ ሌላ የቼልሲ ተጫዋች መሆኑ እንደሆነ ተነግሯል። ከዚህ በፊት ከቼልሲ አርሰናል የተቀላቀሉ አብዛኞቹ ተጫዋቾች ስኬታማ ጊዜን ሳያሳልፉ ነበር ክለቡን የለቀቁት። አርሰናል ከዝውውሩ ምን ለመጠቀም አስበው ነው? ኖኒ ማዱዌኬ ለአርሰናል ለመፈረም መስማማቱን ተከትሎ የፊት መስመራቸው ይጠናከራል፣ እንዲሁም በቀኝ መስመር ቡካዮ ሳካን ለማገዝ ይረዳቸዋል። የሆነው ሆኖ ማዱኬ አርሰናል ለመቀላቀል ተስማምተዋል። ሮድሪጎ ወደ አርሰናል መምጣቱ አጠራጣሪ ሆኗል። የሪያል ማድሪዱ የክንፍ መስመር ተጫዋች ሮድሪጎ የአርሰናል ኢላማ ቢሆንም ብራዚላዊው ሎስ ብላንኮቹን የመልቀቅ ፍላጎት እንደሌለው ተነግሯል። ምንም እንኳን ሪያል ማድሪድ በዚህ የክረምት የዝውውር መስኮት ሮድሪጎን ከክለቡ እንዲለቅ ማሳወቁ ቢገለጽም ተጫዋቹ በሪያል ማድሪድ ቤት ያልጨረሰው ነገር እንዳለ ያምናል። ይህንንም ተከትሎ ጥብቅ ፈላጊው አርሰናልም ሆነ ሌሎች የተጫዋቹ ፈላጊ ክለቦች ሮድሪጎን የማግኘት እድላቸው አናሳ መሆኑን መረጃዎች ጠቁመዋል። ቢሆንም ግን ሪያል ማድሪድ ለመሸጥ ካሰበ ሮድሪጎን 100 ሚሊዮን ዩሮ ይፈልጋል። ሮድሪጎ ሪያል ማድሪድ በተሳተፈበት የዓለም ክለቦች ዋንጫ አንድም ጨዋታ በቋሚነት ሳይጀምር 30 ደቂቃ ብቻ ነው መጫወት የቻለው። በአዲሱ አሰልጣኝ ዣቪ አሎንሶ ስር ግን አሁንም መስራት እንደሚፈልግ ተናግሯል። አርሰናል ኢዜን ለማስፈረም ንግግር ሊጀምር ነው። ታዋቂው የስፖርት ጋዜጠኛ ቤን ጃኮብስ እንደገለጸው ከሆነ አርሰናል ኤቤሬቺ ኢዜን ለማስፈረም ከክሪስታል ፓላስ ጋር ንግግር ሊጀምር ነው። የፓላሱ የፊት መስመር አጥቂ አሁንም በአርሰናል አስተሳሰብ ከፍተኛ የዝውውር ሂሳብ አለው። ተጫዋቹን ውል ማፍረሻ 68 ሚሊዮን ፓውንድ እንደሆነ መገለጹ ይታወሳል። አርሰናሎች ከተጫዋቹ ተወካይ ጋር አዎንታዊ ንግግሮችን ያደረጉ ሲሆን መድፈኞቹ አሁን ከማዱኬን ማስፈረማቸው ይታወሳል። በቀጣይ ደግሞ ኢዜን ለማስፈረም እየተንቀሳቀሱ ይገኛሉ። አርሰናል ክርስቲያን ኖርጋርድን በ10 ሚሊዮን ፓውንድ ማስፈረሙን ይፋ አድርጓል። ክርስቲያን ኖርጋርድ አዲሱ መድፈኛ በአርሰናል ቤት የ16 ቁጥር ማሊያ የሚለብስ ይሆናል። ፌነርባቼ ሊያንድሮ ትሮሳርድን ለማስፈረም ከአንድም ሁለቴ ከዚያም በላይ ጥያቄ አቅርቧል። አርሰናል ለተጫዋቹ ዝውውር 20 ሚሊዮን ዩሮ ይፈልጋል። እስካሁን ምንም ፍሬ ያለው ድርድር አልተካሄደም። ሚረር ስፖርት እንደዘገበው ከሆነ የጣሊያኑ ቡድን ፓርማ የአርሰናሉን አማካኝ ፋቢዮ ቪዬራን ለማስፈረም ጥያቄ አቅርበዋል። ቪዬራ የተጠናቀቀውን የውድድር ዓመት በፖርቶ በውሰት አሳልፎ ወደ አርሰናል መመለሱ ይታወቃል። አሁን ደግሞ ፓርማ ፈላጊ ሆነዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ቀይ ሰይጣናቱ የብሪያን ምቤሞን ዝውውር ለመጨረስ እየጣሩ ነው። ማንቸስተር ዩናይትዶች የብሬንትፎርዱን አጥቂ ብሪያን ምቤሞን ዝውውር በቅርቡ ለመጨረስ እየሰሩ መሆናቸውን ምንጮች ገልጸዋል። አስቀድሞ ቀይ ሰይጣናቱን በግል ደረጃ ለመቀላቀል የተስማማው ብሪያን ምቤሞን ለማስፈረም ማንቸስተር ዩናይትዶች አሁንም እየጣሩ እንደሆነ ዘገባዎች ጠቁመዋል። ስካይ ስፖርት እንደዘገበውም ከቀናት በኋላ ዩናይትዶች የቀድሞ ውድድር ዘመን ጨዋታቸውን ለማድረግ ወደ አሜሪካ ከማቅናታቸው በፊት ካሜሩናዊውን አጥቂ የቡድናቸው አካል ለማድረግ እየሰሩ ይገኛሉ። ማንቸስተር ዩናይትዶች ኦሬሊያን ቹዋሜኒን ለማስፈረም ጥያቄ አቅርበዋል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ ሳይጠበቅ ፈረንሳዊውን የሪያል ማድሪድ አማካኝ ኦሬሊያን ቹዋሜኒን ለማስፈረም ጥያቄ ማቅረባቸው ተገልጿል። ፈረንሳዊ በማድሪድ ውስጥ አይነኬ ተጫዋች ነው። ነገር ግን ዩናይትድ ተጫዋቹን ደህና ሂሳብ አቅርቦ ከጠየቀ የማስፈረም አቅም ሊኖረው ይችላል። እንደ ዲፌንስ ሴንትራል ገለጻ ከሆነም ቀይ ሰይጣናቱ ተጫዋቹን ለማስፈረም 90 ሚሊዮን ዩሮ ጥያቄ አቅርበዋል። በዩናይትድ የመቆየት ፍላጎት እንደሌለው የገለጸው አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የቡድን አጋሮቹ ጋር በካሪንግተን የቅድመ ውድድር ዘመን ልምምድ እንዲያደርግ ፍቃድ ተሰጥቶታል። ማንቸስተር ዩናይትድ ጄደን ሳንቾ ለዩቬንቱስ ሰጥቶ በምትኩ ከአሮጊቶቹ ዱሳን ቭላሆቪችን ለማምጣት እየተደራደረ መሆኑ ተነግሯል። አሰልጣኝ ሩበን አሞሪም ኦሊ ዋትኪንስን እንደ ዋና የአጥቂ ኢላማ ይመለከቱታል ሲል ካውት ኦፍሳይድ ዘግበዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቤኔፊካ ጆዋ ፌሊክስን ወደ ክለቡ ለመመለስ ለቼልሲ 17 ሚሊዮን ፓውንድ የዝውውር ሂሳብ አቅርቧል። ፌሊክስ በቼልሲ የመቆየት ፍላጎት የለውም። ቪያሪያል አሌክስ ዴሳሲን ከቼልሲ የማስፈረም ፍላጎት ማሳየቱን አርኤምኤስ ስፖርት ዘግበዋል። ቦርንመዝ የቼልሲን ግብ ጠባቂ ጆርጄ ፔትሮቪችን ለማስፈረም ከሰማያዊዎቹ ጋር የሚያደርጉትን ድርድር አጠናክረው መቀጠላቸውን ስካይ ስፖርት ዘግበዋል። የ19 ዓመቱ ታዳጊ ተጫዋች ማቲያስ አሙጋ ከቼልሲ የሰማያዊዎቹን እህት ኩባንያ ክለብ ስትራስበርግን እንደሚቀላቀል ሌኪፕ ዘግቧል። ወደ ሊቨርፑል ስናቀና በቅድሚያም ኢብራሂማ ኮናቴ የማድሪድ ተፈላጊ ሆኗል። ፈረንሳዊ የሊቨርፑል የመሃል ተከላካይ ኢብራሂማ ኮናቴ የሪያል ማድሪድ ቀዳሚ የመሃል ተከላካይ ኢላማ መሆኑን የስፔኑ ሚዲያ ዲያሪዮ አስ ገልጿል። ኮናቴ በአሁኑ ሰዓት ከሊቨርፑል ጋር ያለው ኮንትራት ማደስ አይፈልግም እና ማድሪድን መቀላቀል ብቻ ነው የሚፈልገው። የስፔኑ ክለብ በሚቀጥለው ክረምት ኮናቴን በነፃ የማስፈረም ፍላጎት አለው። ነገር ግን ቀያዮቹ ተከላካዩን የአንድ ዓመት ኮንትራት እያለው ለመሸጥ ፈቃደኛ ከሆኑ ሎስ ብላንኮቹ ተከላካዩን ለመግዛት ፈቃደኛ ናቸው። ሃርቪ ኤሊየት ሊቨርፑልን ሊለቅ ይችላል። እንግሊዛዊ የሊቨርፑል አማካኝ ሃርቪ ኤሊየት በዚህ ክረምት ከአንፊልድ መውጣቱ የማይቀር እንደሆነ እየተገለጸ ይገኛል። የቀድሞው የማንቸስተር ዩናይትድና የብላክበርን ዋና የተጫዋች መልማይ ሚክ ብራውን ለፉትቦል ኢንሳይደር እንደተናገሩት የ22 ዓመቱ ተጫዋች በቂ የመጫወት ጊዜ ስለሚፈልግ ቀያዮቹ ሊለቅ እንደሚችል ተናግረዋል። ኤሊየት በቅርቡ በተጠናቀቀው እና እንግሊዝ ሻምፒዮን በሆነችበት ከ21 ዓመት በታች የአውሮፓ ዋንጫ ባሳየው ድንቅ ብቃት የበርካታ ክለቦችን ቀልብ የሰረቀ ሲሆን የቡንደስሊጋ ክለቦች እንዲሁም ከዚሁ ከእንግሊዝ ቶትናም፣ ብራይተን እና ኒውካስል በዋነኝነት ተጫዋቹን ፈላጊ ሆነዋል። ሉዊስ ዲያዝ ሊቨርፑልን መልቀቅ እንደሚፈልግ ለሊቨርፑል ግልጽ አድርጓል። ተጫዋቹ ከባየር ሙኒክ ጋር አዲስ ውይይት ማድረጉን ፍሎሪያን ፕሌተንበርግ ዘግቧል። ባየር ሙኒክ ለተጫዋቹ ዝውውር 52 ሚሊዮን ዩሮ ማቅረባቸውን ተገልጿል። ሊቨርፑል አሌክሳንደር አይዛክን የማያገኝ ከሆነ ኡጎ ኢኪቲኬን ለማስፈረም እንደሚንቀሳቀስ ቤን ጃኮብስ ገልጿል። ወደ ማንቸስተር ሲቲ ቤት ስናቀና በፔፕ ጋርዲዮላው ሲቲ አዲስ የተሰማ የዝውውር መረጃ የለም። ሲቲዎች በዚህ ክረምት እስካሁን አራት የመጀመሪያ ቡድን ፈራሚዎችን አስፈርመዋል። ቲጃኒ ራይንደርስን ከኤሲ ሚላን፣ ራያን አይት ኑሪን ከወልቭስ፣ ራያን ቼርኪን ከሊዮን እና ማርከስ ቤቲሊን አስፈርመዋል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ቶትናም አልተቻለም። መሐመድ ኩዱስን ማስፈረሙን ይፋ ሲያደርግ ሞርጋን ጊብስ ዋይትን ለማስፈረም ተስማምተዋል። የሰሜን ለንደኑ ክለብ ቶትናም ጋናዊን የፊት መስመር ተጫዋች መሐመድ ኩዱስን ከዌስትሃም ማስፈረማቸውን ይፋ አድርገዋል። ቶትናም ተጫዋቹን በ55 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት ማስፈረማቸው ተገልጿል። ቶትናም ብቻ ነበር መቀላቀል የፈለጉት ሲልም መሐመድ ኩዱስ ለቶትናም የ6 ዓመታት ኮንትራት ከፈረመ በኋላ ተናግሯል። ኩዱስ በቶተንሃም ቤት የ20 ቁጥር ማሊያ የሚለብስ ይሆናል። ወደ ሌላው የስፐርስ መረጃ ስናልፍ ቶትናም ሆትስፐርስ ተጫዋች ለማስፈረም ተስማምቷል። ቶትናም በማንቸስተር ሲቲ በጥብቅ ይፈለግ የነበረውን ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ ዘግበዋል። ስፐርስ ለዝውውሩ መሳካት ይሆን ዘንድ ተጫዋቹ በኖቲንግሃም ያለውን 60 ሚሊዮን ፓውንድ የውል ማፍረሻ ሂሳብ ይከፍላል። ጊብስ ዋይት ዛሬ ለንደን ይገኛል። የሕክምና ምርመራውን ለማድረግ በቀጣዮቹ ሰዓታት የቶትናም ይፋዊ ተጫዋች ይሆናል።
ባርሴሎና ትኩረቱን ማርከስ ራሽፎርድ ላይ አድርጓል። የካታሎን ቡድን ባርሴሎና የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድን ለማስፈረም በትኩረት እየሰራ መሆኑ ተገልጿል። የባርሳ አለቃ ሃንሲ ፍሊክ ከባርሴሎና ማርከስ ራሽፎርድ እንዲፈርም ፍቃድ ሰጥተዋል። ዝውውሩ አሁንም በጣም የመሳካት እድል እንዳለው ሲገለጽ በሚቀጥለው ሳምንት ንግግር ሊጀመር ይችላል። ራሽፎርድ ባርሴሎና ተቀዳሚ ምርጫው እንደሆነ ተነግሯል። ከዚሁ ከባርሳ ቤት የተገኙ መረጃዎችን ስንመለከት ባርሴሎና ራፋኤል ሊዮን የማስፈረም ፍላጎት እንደሌለው ተገልጿል። ባርሴሎናዎች ለማርክ ካሳዶ ዝውውር ከተጫዋቹ ፈላጊ ቡድን ባየር ሊቨርኩሰን 50 ሚሊዮን ዩሮ ይፈልጋሉ። ሪያል ማድሪድ ተጫዋች ለማስፈረም ተስማማ። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋቹን አልቫሮ ካሬራስን ከቤኔፊካ ለማስፈረም መስማማቱ ተገልጿል። ሪያል ማድሪድ ካሬራስ በቤኔፊካ ቤት ያለውን 50 ሚሊዮን ዩሮ የውል ማፍረሻ በመክፈል ለማስፈረም ተስማምተዋል። ሌላው ከሎስ ብላንኮቹ ቤት የተገኘው መረጃ ስንመለከት እንደ ፌጂ ዘገባ ከሆነ ሮድሪጎ፣ ብራሂም ዲያዝ እና ዳኒ ሴባዮስ በዚህ ክረምት ሪያል ማድሪድን ከሚለቁ ተጫዋቾች መካከል ዋነኞቹ እንደሆነ ተገልጿል። ዣቢ አሎንሶ እነዚህ ተጫዋቾች ክለቡ እንዲለቁ ይፈልጋሉ። ወደ አጫጭር የዝውውር ነክ መረጃዎች አለፍኩ። የሳውዲው አልሂላል የግራ መስመር ተከላካዩን ቲዮ ሄርናንዴዝን ከኤሲ ሚላን በ25 ሚሊዮን ዩሮ ዝውውርና በ3 ዓመት ኮንትራት አስፈርመዋል። ጆርጅ ጄሱስ በይፋ የአልናስር አሰልጣኝ ተደርገው ተሹመዋል። ስፖርቲንግ ሊዝበን የቪክቶር ዮኬሬሽ ተተኪ ለማድረግ የማድሪዱን ወጣት ተጫዋች ኤንሪክን በውሰት ማስፈረም ይፈልጋሉ። ፒየር ኤሜሪክ ኦባሜያንግ ከሳውዲ አረቢያ አልቃይዳስ ጋር ያለው ኮንትራት እንደሚቋረጥ መገለጹን ተከትሎ ማርሴ የቀድሞ ተጫዋቹን ፒየር ኤሜሪክ ኦባሜያንግን ወደ ቡድኑ ለመመለስ ማነጋገራቸው ተነግሯል። ኖቲንግሃም ፎረስት ዮአን ዊሳን ከብሬንትፎርድ ለማስፈረም በድጋሚ እንቅስቃሴ መጀመራቸው ተገልጿል። ኖቲንግሃም ፎረስት ባለፈው ጥር ተጫዋቹን ለማስፈረም እስከ 25 ሚሊዮን ፓውንድ አቅርበው ሳይሳካላቸው መቅረቱ አይዘነጋም። ኤሲ ሚላን ኒኮላስ ጃክሰንን የማስፈረም እቅድ አላቸው፣ ምንም እንኳን የተጫዋቹ ዝውውር ሂሳብ ወደ ውድ ቢሆንም። ቺሮ ኢሞቢሌ በይፋ ቦሎኛን ተቀላቅሏል። ሳይመን አይድንግራ ከብራይተን አዲስ አዳጊውን ሰንደርላንድን በይፋ ተቀላቅሏል። እንግዲህ ውድ ተከታዮቻችን፣ እስካሁን ያስኩላችሁ የዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ቀን።